ሶስት ራሷን ችላ ራሷን ችላ በቃ እየጠረገ ወደ እንትና ነው ተገናኝተን የምናመሸው።
የብቻ ብቻ ነው እንዳትቀላቀሉ።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁ፣ አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን የአርቲስቶች ሞት አሳሳቢ ደረጃ ላይ ደርሷል። ከነሐሴ እስከ መስከረም የአርቲስቶች ሞት አይኑን አፍጥጦ ወጥቷል። ትላንት አርቲስት ማዲንጎ አፈወርቅ ሕይወቱ ማለፉ ይታወቃል። ዛሬ አዳሩን ደግሞ አርቲስት ዳኘው ዋለ ላይ የከፋ የግድያ ጥቃት መደረጉ ተረጋግጧል። አርቲስቱ ሆስፒታል ነው። ዝርዝር መረጃውን ወደ እናንተ እናደርሳለን። በውጊያ መረጃችን ትላንት የምስራቅ አማራ ፋኖች ከፍተኛ የህይወት መስዋዕትነት የከፈሉበት ምሽግ ተሰብሯል። ፋኖቹ ደማቸውን መልሰዋል። ከአዲ አርቃይ እስከ ራያ ድረስ የተሰሙ አዳዲስ የውጊያ መረጃዎችን ይዘናል። በወለጋ በርካታ ህዝብ እያለቀ ነው። ዝርዝር መረጃውን ይዘናል። ግብጽ ድጋሚ በኢትዮጵያ ላይ ስለመነሳቷ፣ አንድ የሀገር መሪ ወደ ኢትዮጵያ ሊገቡ ስለመሆናቸውና የሩሲያና የቻይና ግዙፍ የጦር መርከቦች ወደ አሜሪካ ድንበር እየገቡ መሆናቸውን ተከትሎ ዓለም እንደ ወፍ እየተንጫጫ ስለመሆኑ የምናደርሳችሁ መረጃዎች ናቸው። እስከ ፍጻሜው ድረስ አብራችሁን ቆዩም። ከነሐሴ መጨረሻ እስከ መስከረም መጨረሻ በየዓመቱ በርካታ ታዋቂ ሰዎች ምንነቱ በማይታወቅ መልኩ ሕይወታቸውን እያጡ ነው። ባለፉት ዓመታት ከአርቲስት ሰብለ ተፈራ ጀምሮ ኤልያስ መልካ፣ ታምራት ደስታ፣ አለማየሁ እሸቴ፣ ኢዮብ መኮንን፣ ሚኪ አባይሉ፣ ቀደም ሲልም ጥላሁን ገሰሰ፣ ትላንት ደግሞ አርቲስት ማዲንጎ አፈወርቅ፣ ከወራት ቀደም ብሎ የትግርኛ ዘፋኙ አርቲስት ዳዊት እንዲሁም ሌሎች በስም ያልተጠቀሱ አርቲስቶች አብዛኞቹ መኪና እያሽከረከሩ ወጥተው ሕይወታቸው አልፏል። ለሞታቸው የተለያየ ምክንያት ቢቀመጥም የአብዛኞቹ ግን ሚስጥራዊ እንደሆነ ነው። ሀጫሉ ሁንዴሳም መኪና ውስጥ እንደተገደለ ማስታወስ ይገባል። ከአርቲስት ማዲንጎ አፈወርቅ ህልፈተ ሕይወት በኋላ ምሽት ላይ አርቲስት ዳኘው ዋለን ለመግደል ሙከራ መደረጉ ተነግሯል። አርቲስቱ በተደረገበት የግድያ ሙከራ በከፍተኛ ሁኔታ ተጎድቶ ሆስፒታል መግባቱ ተረጋግጧል። አርቲስት ዳኘው ዋለ አዲስ አበባ አርቲስት ማዲንጎ አፈወርቅ ቤት አምሽቶ ሲመለስ መንገድ ላይ ሁለት ታርጋ በሌላቸው መኪኖች በተጫኑ ሰዎች አስከፊ የግድያ ሙከራ ተደርጎበት ከሞት ተርፏል። የግድያ ሙከራውን የፈጸሙበት አካላት ሁለት ስልኩን፣ ሌሎች ፋይሎቹን ጭምር በመዝረፍ ሳሪስ አካባቢ እሱን ከነመኪናው ጥሎት ሄደዋል። አርቲስት ዳኘው ዋለ በቅርቡ ሊለቀው ያሰበውን ሙዚቃ ፋይልና ሌሎች መረጃዎችን ጭምር ስልኩ እንደተነጠቀ ይታወቃል። ይህ የግድያ ሙከራ ለሁለተኛ ጊዜ እየተደረገ ነው። አርቲስቶቹ በተለይም ከነሐሴ እስከ መስከረም መጨረሻ ድረስ ራሳቸውን ይጠብቁ ተብሏል። ወደ ውጊያ መረጃችን ስናልፍ በሽሬና በአዲባዩ የነበረው የህወሓት ምሽግ በአየር ኃይል ድብደባ መሰበሩ ተነግሯል። በተለይም ትላንት አመሻሹን ጀምሮ አዳሩን ጭምር በሽሬና በአዲባይ አካባቢ በሰፈረው የህወሓት ጦር ላይ ወሽመጥ እየቆረጠና ከፍተኛ ኪሳራ ያደረሰ የተሳካ ጥቃት እንደሆነ ተነግሯል። በጥቃቱ የህወሓት አመራሮች ጭምር ከፍተኛ ወከባ ውስጥ ገብተዋል። መከላከያ ሰራዊት ሽሬን ከቦ እንደሚገኝ ይታወቃል። የምስራቅ አማራ ፋኖች ከፍተኛ መስዋዕትነት የከፈሉለት የባላጎ ምሽግ በጥምር ጦሩ እጅ ገብተዋል። የምስራቅ አማራ ፋኖ የስልጠና ክፍል አሸናፊ አለሙን ጨምሮ ስድስት የምስራቅ አማራ ፋኖች የተሰውበት የበላጎ ምሽግ በምስራቅ አማራ ፋኖቹና በጥምር ጦሩ እጅ ገብተዋል። የበላጎ ምሽግ እጅግ ጥልቅና አደገኛ እንደነበር ተነግሯል። ህወሓት ባለትና በድንጋይ የሰራው አደገኛ ምሽግ ነው። በአሁኑ ሰዓት ከጎብዬ በቅርብ ርቀት የሚገኘው ቆላ በላጎና ደጋ በላጎ በምስራቅ አማራ ፋኖችና በጥምር ጦሩ ቁጥጥር ስር ውሏል። በተመሳሳይ ጥምር ጦሩ ከሮቢት በቅርብ ርቀት የሚገኘውን ጤፏ የተባለ አካባቢ ሙሉ ለሙሉ መቆጣጠሩ ተረጋግጧል። ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቢት አቅጣጫ ተበትኗል። ጥምር ጦሩ ወደ ጎብዬ ለመግባት በሩ ላይ እንደቆመ መረጃዎች አረጋግጠዋል። በራያ ግንባር፣ በአርበት አረፋ፣ በአምቢያ ባቦና በሺዎች ዙሪያ ከባድ ውጊያ እየተካሄደ መሆኑ ታውቋል። የህወሓት ታጣቂዎች በጠባብ በርና በመሃጉ አቅጣጫ ወደ ሺዎችና ሊጮ በረት ለማጥቃት ኃይል አሰባስበው ውጊያ ከፍተዋል። በተመሳሳይ ከ3 ቀናት በፊት በጥምር ጦሩ የተያዙትን ቀይ አፈርና ተኩለሽ መልሶ ለመያዝ ትላንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም አልተሳካም። በጥምር ጦሩ ተመተው ተመልሰዋል። የህወሓት ኃይሎች ጥምር ጦሩ ወደ አራዶም እንዳይሄድ በመከላከል ላይ ብቻ አተኩሮ ውሏል። ምክንያቱ ደግሞ የጎብዬው ጦራቸው እንዳይቆረጥ ወደ አራዶም ለመውጣት ያለመ ነው ተብሏል። በአሁኑ ሰዓት በጎብዬ የነበረው የህወሓት ጦር ለቆ እየወጣ ነው። የአዲ አርቃይ ግንባር በእስቲያ ወንዝ ማዶና ማዶ ተፋጦ ከመቀመጥ ውጪ ተኩስ አለመኖሩ ታውቋል። በወለጋ ከሰሞኑ በኦነግ ሸኔ ከ200 በላይ የአማራ ተወላጆች መገደላቸው ተነገረም።
በጃርዴጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር 200 ይደርሳል ተብሏል። እስካሁን ድረስ ከ100 በላይ አስክሬን ሰብስበው እንደቀበሩ ነዋሪዎች ገልጸዋል። አብዛኛውን አስክሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልቻለም ተብሏል። በወለጋ ጃርዴጋ ጃርቴ ወረዳ ተልእኮን እየጨረሰው የኦነግ ሸኔ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሃን አሁንም ከፍተኛ ስጋት ውስጥ ወድቋል ተብሏል። ሀሮ አዲስ ዓለም ቀበሌ ባለፈው ዓመት ከኦነግ ጭፍጨፋ ተርፎ የተጠለሉ ከ50 ሺህ በላይ አማሮች ይገኛሉ። እነዚህ አማራ ተወላጆች የሚበሉትም ሆነ የሚለብሱት ምንም ነገር አለመኖሩን በቅርቡ ገልጸው ነበርም። በተጨማሪም የቡሬ ወለጋ መንገድ በመዘጋቱ ወዴትም መንቀሳቀስ አለመቻላቸውን አስታውቀዋል። ኦሮሚያ ውስጥ የሚደረገው የዘር ፍጅት ኦኤምኤን በተባለ ሚዲያ የታገዘ ቅስቀሳ የሚፈጸም ነው። የሚዲያ ከ2 ወር በላይ የአማራ ተወላጆች እንዲጨፈጨፉ ሰርተዋል። ይህን ሚዲያ ማዘዝም ተው ማለት የሚችሉ ሰዎች ኢትዮጵያ ውስጥ አሉ። ጭፍጨፋው ሰበብ ተፈልጎ እየተፈጸመ ነው። ንጹሐንን መጨፍጨፍ እንደ አንድ የጦር ግንባር ተቆጥሮ በየቀኑ ሰርተው ከመብላት ውጪ ምንም አይነት የፖለቲካ ተሳትፎ የሌላቸው የአማራ ተወላጆች እየተገደሉ ይገኛሉ። ግብጽ በድጋሚ በኢትዮጵያ ላይ ተነስታለችም። ግብጽ የህዳሴው ግድብ የሶስትዮሽ ድርድር እንደገና እንዲጀመር ግፊት መጀመሯን አልሞኒተር ዘግበዋል። የግብፁ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ ሰሞኑን ከአሜሪካው አቻቸው አንቶኒ ብሊንከን ጋር ባደረጉት ውይይት አስገዳጅ ስምምነት ላይ መድረስን ግቡ ያደረገ የሶስትዮሽ ድርድር በአስቸኳይ መጀመር አለበት በማለት መናገራቸውን ዘገባው ጠቅሷል። ኢትዮጵያ የግድቡን ሶስተኛ ዙር ውሃ ሙሌት ባለፈው ሐምሌ ማከናወኗን ተከትሎ ግብጽ ተቃውሟን ለተመድ ጸጥታው ምክር ቤት ማቅረቧ ይታወሳል። በሌላ በኩል የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሰሞኑን ኢትዮጵያን ሊጎበኙ ይችላሉ ሲል የሶማሊያው ጋሮዌ ዜና ምንጭ ዘግበዋል። ፕሬዝዳንት ሞሐመድ በኢትዮጵያ ጉብኝት እንደሚያደርጉ ቤተ መንግስታቸው ያወጣው መረጃ የለም። ፕሬዝዳንት ሞሐመድ ስልጣን ከያዙ ወዲህ ኤርትራን፣ ጅቡቲን፣ ኬንያንና ኡጋንዳን ሲጎበኙ በኢትዮጵያ ግን እስካሁን ጉብኝት አላደረጉም። አራት የሩሲያና ሶስት የቻይና አጥቂ ግዙፍ የጦር መርከቦች ከአሜሪካ የአላስካ ወደብ መቅረባቸው ከፍተኛ ጭንቀት ፈጠረ። አራት የሩሲያና ሶስት የቻይና ግዙፍ የጦር መርከቦች ወደ አሜሪካ ድንበር ተጠግተዋል። ይህንን ተከትሎ ኔቶ ማስጠንቀቂያ ሰጥተዋል። ኔቶ ሩሲያ የኒውክሌር ጦር መሳሪያ ከተጠቀመች ውጤቱ እጅግ አደገኛ ከመሆኑ ውጪ በውጤቱ አሸናፊ ስለማይኖር ደጋግመሽ አስቢ ሲል ሩሲያን አስጠንቅቋል። አንድ እውቅ የታሪክ ፕሮፌሰር በበኩላቸው ሩሲያን በኢኮኖሚ ማዕቀብ፣ በጦር መሳሪያና ማስጠንቀቂያ ማቆም እንደማይቻል አሜሪካና ምዕራባውያን እንዴት ማመዛዘን ተሳናቸው ሲሉ ጠይቀዋል። ፕሮፌሰሩ እንዳሉት ሩሲያ በዶንባስ ህዝበ ውሳኔ በማድረግና የጦር ንቅናቄ በማወጅ ላይ መሆኗ በጦርነቱ እስከየትም ጫፍ ለመቀጠል መወሰኗን የሚያመለክት ነው። ይህ ማለት እንደ ሰርቢያው ፕሬዝዳንት ገለጻ ደግሞ ዓለማችን ግዙፍ ጦርነትን በወራቶች ዕድሜ ትጋፈጣለች ማለት ነው። የሰርቢያው መሪም ያሉት እንዲህ ነበርም። ማንም ማንንም ማዳመጥ አይፈልግም። ሁሉም የሚሰማው የራሱን ፍላጎት ነው። የሚመካው በኢኮኖሚ፣ በወታደራዊ ኃይሉና በፈጠራቸው ብሎኮች ብቻ ነው። እንደሚታወቀው ሩሲያ ከባድ ውሳኔ አሳልፋለችም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በወታደራዊ ልምምድ የማይሳተፉ ዜጎቻቸውን በ10 ዓመት ጽኑ እስራት የሚቀጣ ሕግ አጽድቀዋል። እንዲሁም በፍቃዳቸው ለጠላት ምርኮኛ ሆነው እጅ የሰጡትንም በ10 ዓመት ጽኑ እስራትና ንብረቱን እስከ መውረስ የሚደርስ ውሳኔ ተፈጻሚ እንደሚሆን ገልጸዋል። በተጨማሪም ፕሬዝዳንት ፑቲን ከጦር ግንባር ሸሽቶ ወደ ኋላ ያፈገፈገ በ15 ዓመት ጽኑ እስራት እንደሚቀጣ አበክረው አስጠንቅቀዋል። በመጨረሻም ፕሬዝዳንቱ በሩሲያ ወታደራዊ ተቋም ውስጥ ሰልጥኖ ከጦር ግንባሩ ለሚታገል የማንኛውም ዓለም ዜጋ የሩሲያን ዜግነት እንደሚያገኝ ሀገሪቱ አዲስ ሕግ አጽድቃለችም። አበቃን። ሰናይ ጊዜን ተመኘን።